ጤና ይስጥልን፣ እንደምን አላችሁ? እጅጉን የምናከብራችሁ አድማጮቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በአዳዲስ ሰበር መረጃዎች ሙሉ በሙሉ በተረጋገጡ ዜናዎች ተመልሰናል። እንደተለመደው ሁላችሁም ቪዲዮውን like በማድረግ እንድትጀምሩና ልክ እንደናንተ ሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ እንዲሰፋ like፣ share ማድረጋችሁን ቀጥሉ። በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው ዜናዎች መካከል ዋና ዋናዎቹን በማስታወቅ እንጀምራለን። አሸባሪው የህወሓት ቡድን ሁለት ተደራዳሪዎችን በትላንትናው ዕለት መሰየሙንና ለድርድር ዝግጁነቱን ማሳወቁ የሚታወቅ ነው። ከዚህ በኋላም በዛሬው ዕለት ከደቂቃዎች በፊት የደረሰን ሰበር መረጃ እንደሚጠቁመው ከሆነ በጅቡቲ ትላልቅ ሚዲያዎች እንዲሁም የሱዳኑ ሱናን ጨምሮ ትላልቅ ዓለም አቀፍ ሚዲያዎችም ባናፈሱት በዚህ መረጃ የሽብር ቡድኑ ቃል አቀባይ የሆነው ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ጅቡቲ መታየታቸው ተዘግቧል። በዚህም ታዲያ እነዚህ ከፍተኛ የጁንታው አመራሮችም ወደ የትኛውም ሀገር መሄድ እንደማይችሉና ወደ ኢትዮጵያ ዳግመኛ እንደሚመለሱ በአሁኑ ሰዓት ግን ጅቡቲ እንደሚገኙም እነዚህ የመረጃ ምንጮችም አጋርተዋል። ሙሉ ዝርዝር መረጃውን እናደርሳችኋለን። ከዚህ ባለፈም አሸባሪው የህወሓት ቡድን ያልተጠበቀ ድርጊትን አድርጓል። በዚህም አዲስ ጦርነት በሱዳን ድንበር ከፍተኛ የሆነ ጦርነት ከፍቷል። የጦርነት የከፈተው ጁንታውም በመተማ አቅጣጫ ሲሆን የተለያዩ ከፍተኛ የሆኑ ከባድ መሳሪያዎችንም እያስወነጨፈ እንደሚገኝም የተረጋገጠ መረጃ ደርሶናል። ትህነግ ዛሬ ከጠዋቱ 11 ሰዓት ጀምሮ በቋራ በኩልም ጥቃት ከፍቷል። ይህንንም ሙሉ በሙሉ የተረጋገጠውን ዜና እናስደምጣችኋለን። ትላንት የሽብር ቡድኑ ህወሓት ለድርድር ዝግጁ ነኝ ማለቱን እና በአፍሪካ ህብረት አደራዳሪነት ተስማምቻለሁ ማለቱን ተከትሎ ትላልቅ ዓለም አቀፍ ሚዲያዎችም ሆነ ዓለም አቀፍ ከፍተኛ ድርጅት ባለስልጣናትም ሀሳብ አስተያየቶቻቸውን እንዲሁ ድጋፋቸውን ሲገልጹ ታይተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ እንዲሁም የአፍሪካ ህብረት ሊቀመንበርና ሌሎች ከፍተኛ ባለስልጣናትስ ምን አሉ? ከዚህ ጉዳይ ጋር በተያያዘ የደረሰንን መረጃ እናስደምጣቸዋለን። መንግስትስ ከዚህ ጉዳይ ጋር በተያያዘ ቀጣዩ እርምጃው ምን ሊሆን ይችላል የሚለውንም እንዲሁ በባለሙያዎች የተደገፈ መረጃ እናስደምጣቸዋለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ የምናደርገው በብዙዎች ዘንድ እያነጋገረ የሚገኘውና የሽብር ቡድኑ ህወሓት በዛሬው ዕለት ዳግመኛ የከፈተው ጦርነትን ጉዳይ በተመለከተ ነው። አሸባሪው የህወሓት ቡድን አዲስ ጦርነትን በሱዳን ድንበር ከፍቷል። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ ጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችንም ጭምር ከርቀት እየተኮሰ ይገኛል። ህወሓት ምሽት ላይ ደረደራለው፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነትም አዲስ ጦርነትን ጀምሯል። ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደ የውጊያና የሽብር ተግባር የገባው በሰዓታት ልዩነት ነው። መንግስት የህወሓትን ባህሪ በመረዳትም የሽብር ቡድኑ የጀመረውን ጦርነት በፍጥነት ማጠናቀቅም ይጠበቅበታል። አሸባሪው የህወሓት ቡድን ለመደራደር መግለጫ ቢያወጣም ስራው ግን ሽብር ነውና ሽብር መፈጸሙን ቀጥሎ በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስት የህወሓትን ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግም አለበት። ህወሓት አዲስ በከፈተው ውጊያም ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለው ነገር ባይኖርም የሽብር ቡድኑ እንደሚታወቀው የህወሓት ቡድን በተፈጥሮ የሚታመን እንዳልሆነ ግልጽ ነው። ታዲያም ማታ አደራደራለሁ ብሎ ሲነጋ ይህንኑ ጦርነት ጀምሯል። ከማለዳ ጀምሮ በመተማ ወረዳ በሚገኘው ሽንፋ ቲሃ ከባድ መሳሪያ የታገዘ ጦርነትን መክፈቱም የአካባቢው ማህበረሰብን መረጃውን አውጥቷል። በራያ ግንባርም በጠዋት ጥይት የተኮሰው አሁንም ራሱ መሆኑንም ጭምር መረጃዎች ይጠቁማሉ። የሽብር ቡድኑ ራሱ ይህንን ውጊያ ዳግመኛ እየቀሰቀሰ እንደሚገኝም ሙሉ በሙሉ የተረጋገጡ ዜናዎችም እየወጡ ይገኛሉ። አሸባሪው ትህነግ ዛሬ ከጠዋቱ 11 ሰዓት ጀምሮ በቋራ በኩልም ይህንን ጥቃት ቀጥሎበት ሱዳን ያለው የአሸባሪው ኃይል በተለያዩ አካባቢዎች የተቀናጀ ጥቃትን ከመክፈቱ ባሻገር መቀሌ ያሉት እንደራደራለን ባሉበትና በግብፅና ሱዳን እገዛ ከጠላት ጋር ሆነው ሉዓላዊ ግዛትን ጥሰው ለመግባትም በጎን እየጣሩ መሆኑ ደግሞ እጅጉን የሚያሳዝን ጉዳይ ነው። አሸባሪው የህወሓት ቡድን እደራደራለሁ በማለቱ ታዲያ የተለያዩ ዓለም አቀፍ ድርጅቶችና የአፍሪካ የሚሆኑ ትላልቅ ድርጅቶችም መግለጫዎችን ሲያወጡ ተስተውሏል። ከዚህም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከትግራይ ክልላዊ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በአስቸኳይ ለማቆምና በሰላማዊ መንገድ ለመፍታት መዘጋጀቱን ማሳወቁ በደስታ እንደሚቀበሉትም ገልጸዋል።
በተጨማሪም የትግራይ ክልላዊ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ፈቃደኛ መሆኑን አበራትተዋል። ጉተሬዝ የኢትዮጵያ ፌዴራላዊ መንግስትና የትግራይ ክልላዊ መንግስት ይህንን እድል ለሰላም እንዲጠቀሙበትና ግጭት እንዲቆም እርምጃዎች እንዲወስዱ እንዲሁም ለውይይት አማራጭ እንዲሰጥ ጥሪን አቅርበዋል። ሁለቱም በቀና መንፈስ ሳይዘገዩ እንዲሁ ለውይይቱ መካሄድ ምቹ ሁኔታዎች እንዲፈጥሩም በአፍሪካ ህብረት ከሚመራ የሰላም ሂደት ጋር በንቃት እንዲሰሩ ማበረታተው። የተባበሩት መንግስታት ድርጅት በአፍሪካ ህብረት የሚመራውን የሰላም ሂደት ለመደገፍ ያለው ዝግጁነት በድጋሚ አረጋግጠዋል። ዋና ጸሐፊው በመጨረሻም አዲሱን ዓመት ለመላው ኢትዮጵያና የኢትዮጵያ ደስታ እና የሰላም እንዲሆን ምኞታቸውን ገልጸው፣ በሌላ በኩል የአውሮፓ ህብረትም የትግራይ ክልላዊ መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን መግለጹን ተከትሎም አሁን ይህ እድል ሁሉም ሊጠቀምበት ይገባል ሲልም ተደምጧል። የአውሮፓ ህብረት የአፍሪካ ህብረትን የሰላም ሂደት ለመደገፍ ዝግጁ መሆኑን ጭምር አክሎ አስታውቋል። አድማጮቻችን፣ ከዚህ ባለፈም ከአፍሪካ ህብረትም እንዲሁም መግለጫ ወጥቷል። የኢትዮጵያ ተፋላሚ ወገኖች በአስቸኳይ የፊት ለፊት ንግግር እንዲያደርጉ የአፍሪካ ህብረት ኮሚሽን ሊቀመንበር ጥሪ አቅርቧል። ይህም ለአፍሪካ ህብረት ጁንታው የህወሓት ቡድን የላከውን ደብዳቤ መሰረት በማድረግ ነው። የኮሚሽኑ ሊቀመንበር ሙሳ ፋኪ ማህመት በትላንትናው ዕለት እሁድ ምሽት ባወጡት መግለጫ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት የሚመራ የሰላም ሂደት ለመሳተፍ ፈቃደኝነት ማሳየቱን በበጎ መቀበላቸውን አስታውቀዋል። ሙሳ ፋኪ ማህመት በትላንት መግለጫቸው በአፍሪካ ህብረት መሪነት በሚደረገው በዚህ ድርድር የኢትዮጵያ ፌዴራላዊ መንግስትና የትግራይ ክልል መንግስት የሚስማሙባቸው ዓለም አቀፍ አጋሮችን እንደሚያካትት ጠቁመው፣ የህብረቱ ኮሚሽን ሊቀመንበር ከትላንት በስቲያ ቅዳሜ ዕለት ከአሜሪካው የአፍሪካ ቀንድ ልዑክ አምባሳደር ማይክ ሀመር ጋር ተገናኝተው እንደነበረና በዚህም ወቅት ታዲያ በኢትዮጵያ ያለውን ግጭት እልባት ለመስጠት በአፍሪካ ህብረት መሪነት በተፋላሚዎቹ ወገኖች መካከል ለሚደረገው ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ብለው ነበረ። የአፍሪካ ህብረት ኮሚሽን ሊቀመንበር ይህንን መግለጫውን ያወጡት የትግራይ ክልል መንግስት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ግጭት በሰላማዊ መንገድ ለመፍታት ባስታወቀበት በሰዓት ልዩነት ነው። የትግራይ ክልል መንግስት በዚሁ መግለጫቸውም በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ ማድረጋቸውንም ጭምር ገልጸዋል። አድማጮቻችን፣ ታዲያ ይህ የሽብር ቡድን ይህንን በሚያደርግበት ወቅት ታዲያ ከመንግስት ምን ይጠበቃል የሚለው ደግሞ የሚከተሉት እንደሚከተሉት ይቀርባሉ። የሽብር ቡድኑ ህወሓት ለሰላም እደራደራለሁ እያለ ነው። እኛም እንደ ዜጋ ኢትዮጵያም ህዝብ ዘላቂ ድሉን እያረጋገጠ ሰላሙን እያጸና መቀጠል አለበትም ብለን እናምናለን። በሰሜኑ የሀገራችን ክፍል ያለውን ግጭት በዘላቂነት ለመፍታት እንዲቻልም መንግስት የሚከተሉትን ተግባራት እንዲያከናውን እንደ ህዝብ ግፊት ማድረግ ይኖርብናል ይላሉ የመረጃ ምንጮቻችን። የመጀመሪያው የትግራይ ክልል ለሀገራችን ጠላቶች የመግቢያ በር መሆኑ ሊያበቃ ይገባል። ለሰላም እየተባለ የመከላከያ ኃይላችንን ከትግራይ ሙሉ በሙሉ በማስወጣታችን የአየር ክልላችንን ለማስጠበቅ ሙሉ በሙሉ አልቻልንም። በተደጋጋሚ የአየር ክልላችን መጣሱን መረጃዎች ያሳያሉ። የሌሎች ሀገሮችን የአየር ክልል ትጠብቅ የነበረች ይህች ታላቅ ሀገር ዛሬ አልፎ አልፎ በሽብር ቡድኑ ህወሓት ምክንያት የራሷን አየር ክልል መጠበቅ አልፎ አልፎ መቸገሯ እጅጉን አሳዛኝ ነው። የአየር ክልልን መጠበቅ ደግሞ የፌዴራል መንግስት የተሰጠ ኃላፊነት ነው። በሰሜን በኩል የአየር ክልላችንን ለመጠበቅ እንዲቻል የመከላከያ ኃይላችን በትግራይ ክልል ወታደራዊ ቤዙን እንደ ቀድሞ አጠናክሮ መቀጠልም ይኖርበታል። የፌዴራል መንግስትም ይህንን ለድርድር ማቅረብ የለበትም ብለን እናምናለን። በሌሎች ክልሎች እንደምናየው የአውሮፕላን ማረፊያዎች፣ ዲፖዎች፣ ትላልቅ ተቋማት፣ ግድቦች መጠበቅ ያለባቸው በፌዴራል ፖሊስ ነው። ስለሆነም እነዚህን ተቋማት ፌዴራል ፖሊስ መጠበቅ እንዳለበት መንግስት ለድርድር ማቅረብ የለበትም። ሶስተኛው ደግሞ በአንድ ሀገር ሁለት የመከላከያ ሰራዊት ሊኖር ወይም የመከላከያ ሰራዊት እንዲኖር የሚፈቅድ ህግ በዓለም ላይ የለም። የኢትዮጵያ ህገ መንግስትም አይፈቅድም። ህወሓት እንደ ፖለቲካ ኃይል እንጂ የታጠቀ አሸባሪ እንዲሆን ደግሞ ህግም ሞራልም አይፈቅድለትም። አሸባሪው ህወሓት እብሪት በተሰማው ቁጥር ከፍተኛ ጦር እያሰለጠነና እያስታጠቀ ወረራ በሚፈጽምበት ሁኔታ ጨርሶ ማብቃትም ይኖርበታል። ክልሉ ወታደራዊ ትጥቁን ፈቶ ለፌዴራል መንግስት በማስረከብ በህግ የተፈቀደለትን የጸጥታ ኃይል ብቻ ሊኖር እንደሚገባ መንግስት ከድርድሩ በፊት መግለጥ አለበት። የመጨረሻው ደግሞ ህወሓት ራሱን እንደ ሀገር መንግስት ማየቱን እንዲያቆም ሊነገረው ይገባል ብለን እናምናለን። ከሰሞኑ የትግራይ መንግስትና የውጭ ጉዳይ ቢሮ የሚሉት በየመግለጫ የሚያወጧቸው ነገሮች ከህገ መንግስታችን ጋር የሚጋጩና የሚጻረር በመሆናቸው ተቀባይነትም የላቸውም። የኢትዮጵያ መንግስት አሸባሪ ህወሓት ቡድን ትጥቁን ፈቶ ጦሩን በትኖ እንደ ማንኛውም የፖለቲካ ኃይል በሰላማዊ መንገድ ችግሩን ለመፍታት ከፈለገ ብቻ ነው መደራደር ያለበት። ከዚያ ውጪ ወደ ውጪ ማለት ይገባናል። መንግስትም ይህንን ጉዳይ በአጽንኦት ሊረዳው፣ ሊገነዘበው፣ ሊተገብረውም ይገባል የሚል መልእክትንም የመረጃ ምንጮቻችን አድርሰውናል። አድማጮች፣ ስለዚህ ጉዳይ ሀሳብ አስተያየቶቻችሁን እንድሰጡን በአክብሮት እንጋብዛለን። እንደሚታወቀው በመግቢያችን ላይ ወደ አስደመጥናችሁና በብዙ ሚዲያዎች ሲናፈስ ወደ ቆየ ጉዳይ ከማለፋችን በፊት የሽብር ቡድኑ ህወሓት የተለመደ ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደው የውጊያና የሽብር ተግባሩ በገባበት በዚህ ወቅትም የተሰማው ሰበር መረጃ ታዲያ የሽብር ቡድኑ ህወሓት ከፍተኛ አመራር ከሆኑት መካከል ጌታቸው ረዳና ጻድቃን ገብረትንሳኤ ጀነራል ጻድቃን ለድርድሩ እንደተሰየሙ በትላንትናው ዕለት አሳውቆ ነበረ። ታዲያ ዛሬ የወጣው መረጃ እንደሚጠቁመው የጅቡቲ ትላልቅ ሚዲያዎች፣ በብዙዎች ዘንድ ተደማጭነት ያላቸው ሚዲያዎች ሳይቀሩ የሽብር ቡድኑ ከፍተኛ አመራሮች ጅቡቲ እንደገቡና ሆኖም ግን በጸጥታ አካላት እየተጠበቁ እንደሆነ፣ ከዛም ወደ የትኛውም ሀገር መብረር እንደማይችሉም ሆነ ከጅቡቲ በየትኛውም የ transportation መንገድ መንቀሳቀስ እንደማይችሉ፣ ሆኖም ግን ጅቡቲ ላይ እንደታዩ ዘግቧል። የሱዳን ሚዲያዎችን በከፍተኛ ሁኔታ ይህንን ጉዳይ እያናፈሱት ይገኛሉ። አንዳንድ ዓለም አቀፍ ሚዲያዎችም ይህንን ሲዘግቡት ተስተውሏል። ምን ያህል እርግጠኛ ነው፣ ምን ያህል እውነት ነው የሚለውን በመንግስትም በኩል ሆነ በጁንታው በኩል እስካሁን መግለጫ ባይሰጥም ግን እነዚህ የመረጃ ምንጮች በዚህ መልኩ ይህንን ጉዳይ አረጋግጠውታል። መንግስት አደራዳሪዎቹን እነ ሬድዋን፣ አምባሳደር ሬድዋን ሁሴን፣ እነ ጌዲዮን ጢሞቴዎስን፣ ዶክተር ጌዲዮን ጢሞቴዎስን ጨምሮ የተለያዩ ከፍተኛ ባለስልጣናትን እንዲሁ መሾሙ መሰየሙ የሚታወቅ ነው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር ደመቀ መኮንን የሚመሩ እነዚህ ልዑካንም ከዚህ በኋላ በሚመጣው ድርድርም እንደሚሳተፉ ነው የሚጠበቀው። በመሆኑም የሽብር ቡድኑና የፌዴራል መንግስቱ ድርድር በምን ጉዳይ ነው፣ በምን ዙሪያ ነው፣ ቅድመ ሁኔታዎች ውስጥ ምንድን ናቸው የሚለው እስካሁን የተገለጡ ነገሮች ባይኖሩም መንግስትም ስለዚህ ጉዳይ እስካሁን መግለጫ ባያወጣም ያሉ ሁኔታዎች ይህንን ይመስላሉ። የሽብር ቡድኑ በተፈጥሮ የሚታመን አይደለም የሚባለውም በትክክል በአሁኑ ሰዓት እያሳየ ይገኛል። ጦርነት ከጎን እያደረገ እነዚህ ተደራዳሪዎችንም ከሀገር ውጭም ጭምር መላኩ እጅጉን እያስገረመ ይገኛል። አድማጮች፣ ወደ ተከታዮቹ ዜናዎቻችን እናልፋለን። በዚህም ርዕሰ መስተዳደር ሙስጠፌ ከክልሉ ልዩ ኃይልና መከላከያ ሰራዊት አባላት ጋር አዲስ ዓመትን እያከበሩ እንደሆነ ተሰምቷል። በትናንትናው ዕለትም በሚገባ አክብረዋል። በሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የተመራው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ ከክልሉ ልዩ ኃይልና መከላከያ ሰራዊት አባላት ጋር አዲስ ዓመትን አክብረዋል። ልዑኩ በኢትዮጵያና በሶማሊያ ድንበር የምትገኘው አቶ ከተማ ከሚገኙ የሶማሌ ክልል ልዩ ኃይልና የመከላከያ ሰራዊት አባላት ጋር ነው አዲሱን ዓመት ያከበሩት። በመርሃ ግብሩ ርዕሰ መስተዳደር ሙስጠፌ መሐመድን ጨምሮ ምክትል ርዕሰ መስተዳደር ኢብራሂም ኡስማን፣ የክልሉ ምክር ቤት አፈ ጉባኤ አያን አብዲ፣ የሶማሌ ክልል ልዩ ኃይልና የሀገር መከላከያ ሰራዊት አዛዦች እንዲሁም ሌሎች አመራሮችም ተገኝተዋል። ልዑኩ ከክልሉ ልዩ ኃይል ሰራዊትና የመከላከያ ሰራዊት አባላት፣ በአቶ አካባቢ የሚኖሩ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋር መወያየታቸውንም የክልሉ ኮሚኒኬሽን መረጃ ያመለክታል። የአካባቢው ነዋሪዎችም በመንግስትና አካባቢው ህዝቡን ከሽብርተኛ የአልሸባብ ታጣቂዎች እንዲሁም ከሌሎች ሽብርተኞች ቡድን ለመጠበቅ እየወሰደ ያለው እርምጃዎችን እንደሚደግፉና ከሰራዊቱ ጎን እንደሆኑ ገልጸው በአካባቢው የልማት ስራዎችም እንዲሰራላቸውም ጠይቀዋል። ርዕሰ መስተዳደሩ የህዝቡን የልማት ተቋዳሽ ለማድረግም መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ሲሉም ተደምጠዋል። አድማጮች፣ በዚህ የመረጃ ሰዓት ይዘንላቸው የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎች እስክንመለስ በቸር ቆዩልን።